ከማዳም ጋራ በፍቅር ለመኖር የሚረዱን 10 ነጥቦች። ከማዳም ጋራ ለመኖር የሚረዱን 10 ነጥቦችን በቅደም በተከተል እነግራችኋለሁ። በተለይ አዳዲስ የምትመጡ ይሄን ነገር ከተገበራችሁት በጣም ውጤት እንደምታመጡበት በጣም እርግጠኛ ነኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ።
ኮኪ ቲዩብ ላይ በተለያየ ሀገር በስደት ላይ ያሉ እህት ወንድሞቻችንን የሚጠቅሙ አሪፍ አሪፍ መረጃዎችን ወደ ስደት ለመምጣት ላሰቡም ሆነ በዚህን ሰዓት ስደት ላይ ላሉ አሪፍ አሪፍ ጠቃሚና ትምህርታዊ ቪዲዮዎችን ኮኪ የምታጋራበት የዩቲዩብ ቻናል ነው። ኮኪ ቲዩብን subscribe በማድረግ የበለጠ ይጠቀሙ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪ ቲዩብ ቤተሰቦች፣ ወደ መጣሁበት ርዕስ ስገባ እንግዲህ ከማዳም ጋራ ለመኖር የሚረዱን 10 ነጥቦች ብያችኋለሁ። እንደ መጀመሪያ ወይ ደግሞ አንደኛ ብዬ የያዝኩት ባሏንና የደረሱ ወንድ ልጆቿ ጋራ መቀለድ፣ ማውራት። እነኚህ ነገሮች በጣም ዋጋ ያስከፍላሉ። ከማዳም ጋራ የደረሱ ልጆች ወይ ደግሞ ባሏ ጋራ ማውራት መቆጠብ። ምክንያቱም እቺ ማዳም ልጆቿ ጋራ የምትገለፍጡ የምትስቁ ከሆነ አይምሮዋ ወደ ሌላ ነው የሚሄደው ማለት ነው። በተለይ ባለቤቷ እሷ ሳትኖር ወይ ደግሞ እሷ ሳታቅ ጠርቷችሁ የሆነ ነገር ቢያዟችሁ ማዳም እንደዚህ ብሎኛል أنا ما في فهمتي እሺ أني كلام ብላችሁ እኔ ያልተረዳሁትም ምንድን ነው የሚለኝ እንድታቅ ማድረግ አለባችሁ። ለምሳሌ ልብስ እጠቢ ሊል ይችላል። የሆነ ነገር ሊያዝ ካዊ አድርጊ ሊል ይችላል። በዛ ሰዓት ግን ማዳም ባባ እንደዚህ ብሏል እና እኔ እዚህ ቦታ ነኝ ከፈለግሽ ደውይልኝ ብላችሁ በግልጽ አማርኛ ለማዳሟ አስረድታችሁ የምትሄዱት ከሆነ እዛ ላይ እምነት ይኖራታል። ግልጽነታችሁን የምትረዳበት ይሆናል። በተለይ ወንድ ልጆች ደግሞ እየደረሱ ካላችሁ እነሱን ካዛችሁ እኔ እንደዚህ ብሎኛል፣ በተለይ ደግሞ እያወቃችሁ እንዳላውቀ ምንድን ነው የሚለኝ እንዲያስረዳት ለማዳም ነግታችሁ እሷ እንድታስረዳችሁ። ስለዚህ የምታረጉትን ነገር ከነኚህ ነገሮች ቁጥብ መሆን። ሁለተኛ ማኩረፍ። እነኚህ ነገሮችም ከማዳም ጋራ በሰላም ለመኖር ይረዱናል። ማኩረፍ ጠዋት ጠዋት አንዳንዴ አረቦች ሰላምታ ይሰጣሉ። ምናልባት ማታ ተነጋግራችሁ አኩርፋችሁ ልተኙ ትችላለች። እነሱ ረስተውታል። በዛ ሰዓት ሰላም ካላችሁ ሰላምታችሁን መለዋወጥ፣ አልሐምዱሊላ ማለት፣ ብዙ ጊዜ ማመስገን። እነኚህ ነገሮች ብዙ ጊዜ ደግሞ የምታኮርፉ ከሆነ በጣም ይጨንቃችኋል። ያንን ነገር ፈገግ ማለት፣ እነኚህን ነገር የምታረጉ ከሆነ በሰላም መኖር ትችላላችሁ። ሶስተኛ አለመዋሸት። በተለይ አረቦች ጋር የሆነ ነገር ብላችሁ ድንገት ተሳስታችሁ ያ ነገር ውሸት ሆኖ ካገኙት እምነት የላችሁ። በፍጹም እንዳትዋሹ። ለምሳሌ ያንን room አጽጂ፣ ያንን አብላል ትላለች አይደል? ድንገት እሷ አይታውቃ አጽድተሻል ወይ ልትል ትችላለች። لا أنا في تعبانة ما اشتغلتي إن شاء الله بكرة በያት። እመኑኝ ምንም አትልም። ደክሞኝ ነበረ አላጸዳውትም። ስለዚህ إن شاء الله ወይ بعدين በቃ በኋላ ብላችሁ ብትነግሯት ምንም አትልም። አለመዋሸት። ስለዚህ እውነትን እንድታወሩ እውነተኛ ሰራተኛ እንደሆናችሁ እምነት ይኖራታል ማለት ነው። አለመዋሸት። አራተኛ ብዬ ያዝኩት ደግሞ ይቅርታ ማዘውተር፣ የይቅርታ ልብ። ለምሳሌ ይቅርታ ስትሉ የሆነ ነገር ሲሉ معليش እንደዚህ ሆኖ ነው፣ I'm sorry እንደዚህ ነው ካላችኋት የይቅርታ ልብ ሲኖራችሁ በሰላም መኖር ትችላላችሁ። የሆነ ነገር ግግም ብላችሁ እንደዚህ ነው ካላችሁ የሆነ ጋሲ ይሉታል። እሱን ነገር ማቆም አለባችሁ። ይቅርታ ማዘውተር። እንደ አምስተኛ ያስኩት ደግሞ መልስ መመላለስ። ብዙ ጊዜ አረቦች ጋራ ክርክር ወይ ደግሞ መልስ እንደዚህ ነው እንደዚህ ነው ሲባሉ መልስ ትሰጭኛለሽ የሆነ ንቀት ይመስላቸው በጣም ይናደዳሉ። በዛ ሰዓት ግን የሆነ ነገር ሊጠፋ ይችላል አይደል? እናንተ እንዳላነሳችሁ እርግጠኛ ናችሁ አይደል? አላየሁም። ከዛ ብዙ ልታወራ ትችላለች። ዝም በሉ። ምክንያቱም በዛ ሰዓት ተናዳለች። ዝም። ከዛ በኋላ ያን ነገር ዞራ ፈልጋ ታገኘዋለች። ምክንያቱም የትም አይሄድማ፣ ቤት ውስጥ ነው፣ ማንም አላነሳውም። መልሳ ያንን ነገር ካገኘችው በኋላ እራሷ መታ ታወራችኋለች። እመኑ። ስለዚህ ጥልም ያለ ክርክር ውስጥ እኔ እንደዚህ ነኝ፣ እኔ ያላነሳው ምናምን no፣ አላነሳውም፣ አላነሳሽም። ስለዚህ ይሄንን ብለሽ መዝጋት።
የተወሰነ ደቂቃ ራሷ ከቀልቧ ተመልሳ ማዳሟ ስትፈልገው ታገኘዋለች። ምክንያቱም ልጆቿ ክፍል ወይ ራሷ የሆነ ቦታ ወርውራው ነው የምትረሳው እንጂ በፍጹም እናንተ እጅ ስለማይገኝ ስላልወሰዳችሁት የትም አይሄድም። ስለዚህ አላስፈላጊ መልስ ከመመላለስ መቆጠብ። ስድስተኛ፣ ስልክ አጠቃቀም ማወቅ፣ መቼ እንዴትና እንደምን ማወቅ እንደማውራት እንዳለብን። በተለይ ይሄ ነገር ቁልፍ ዋና ነገር ነው። ስልክ የሆነ ቦታ እሷ ምንትን እያለች ግርግርግርግርግርግርግር በቃ የሆነ ነገር ላይ አስሬ ማውራት no፣ ይሄ ነገር በጣም ያበሳጫችኋል። እናንተ በብልሃት እረፍት ሰዓታችሁን የተወሰነ ሰዓታችሁን ተጠቅማችሁ ማውራት ትችላላችሁ። ነገር ግን በተለይ እነሱ ፊት እያወራችሁ ስራም እንደዛም የምትሄዱ ከሆነ በጣም ያበሳጫችኋል። እዛ ቤት ብዙ ልትቆዩም የማትችሉ ጉዳይ ነው። ለምሳሌ የሆነ ስራ ቦታ ይዛችሁ ወይ ደግሞ የሆነ ዘመድ ቦታ ይዛችሁ ልትሄዱ መስራት ላትፈልጉ ትችላላችሁ። በግልጽ አልሰራም ብላችሁ የሆነ ዞር ብላችሁ ማውራትም ከፈለጋችሁ የሆነ ጥግ ይዛችሁ በቃ እነሱ ዋና ሳይኮሎጂ አይምሯቸውን ምን ማድረግ እንዳለባችሁ የእነሱን attention ከያዛችሁ ምንም ሊሉ አይችሉም። እመኑኝ። በዚህ ነገር ጥንቃቄ ካደረጋችሁ ከማዳም ጋር በፍቅር መኖር ትችላላችሁ። ምክንያቱም ተግብረን እየጠቀመኝ ነው ማለት ነው። ስለዚህ በተለይ አዳዲስ የመጣችሁት እመኑኝ ተግብሩና እዩት። ሰባተኛ፣ የግል ንጽህናን መጠበቅ። በተለይ ወሳኝ main point ኡ የግል ንጽህና፣ ልብስ መቀየር፣ ጠዋት ተነስቶ ጥርስን ፊትን ታጥቦ ጥርስን ቦርሾ እንደ ማንኛውም ጽድት ብሎ መግባት። አለበለዚያ ጽዳት ከሌላችሁ አረቦቹ ራሱ የሆነ مافي نظيف وسخة ነው የሚሉት። No ها نظيفة حلوة። ብዙ ጊዜ እግዚአብሔር በሚያውቀው ብዙ ጊዜ ይገጥመኛል። ኦ حلوة نظيفة شغالتي تهبل ነው የሚሏችሁ። ለምን? ይሄ የእናንተ ንጽህና ማለት ነው። ጠዋት ያደረባችሁ ጠዋት ጥጥብጥብ ብላችሁ ቅይር ያላችሁ ገብቷችኋል። ያላችሁን የግል ንጽህና በዚህ መልኩ ከጠበቃችሁ በጣም ይወዷችኋል። ስምንተኛ፣ ኢንሻላ ማለት። የሆነ ነገር እንደዚህ ሆኖ ነበር የሆነ ነገር ሲላችሁ ኢንሻላ ይሆናል፣ ኢንሻላ ይሳካል ስትሏቸው ምንም እላፊ ልትሄድ አትችልም። የሆነ ሴትዮ ራሱ እንደዚህ ሆኖ ነው ለካ معليش ኢንሻላ ይሁን እርክት ነው የሚሉት፣ እርፍ ነው የሚሉት። ስለዚህ ይሄን ነገር እነሱ ጋር ማዘውተር አለባችሁ። ዘጠኝ፣ በንጹህ ልብ ኃላፊነትን መውሰድ። አሁን ለምሳሌ አረቧ ስራ ልትሰራ ወይ ደግሞ ከቤት ልትወጣ ትችላለች። ልጆች ትታ ትሄዳለች። ያንን ኃላፊነት በታማኝነት መውጣት ትልቁ ነገር ደግሞ ለምሳሌ ምግብ ታበላታላችሁ፣ ልጆችን አጣጥባችሁ ልብስ መቀየር አለባችሁ። ያ ነገር ከፈጣሪ በታይ ኃላፊነት የተሰጣችሁ ለእናንተ ነው። ስለዚህ ልጆቻቸውን ተንከባክባችሁ በስርዓት ምግብ አብልታችሁ በሰላም ከቆያችሁ ያቺ ማዳም የቤቷ ሰላም እንደነበረ ካገኘቻችሁ ከእናንተ ጋር በጣም በሰላምና በፍቅር መኖር ትችላላችሁ። ትልቁ ነገር ደግሞ ኃላፊነትን እኔ ትንሽ ነው የሚከፈለኝ እዛ ቤት እስካላችሁ ድረስ ኃላፊነቱ የእናንተ ነው። ስራችሁን ከሆነ በጥንቃቄ በጽዳት መስራት፣ ምግብ ከሆነ ስርዓቱን ጠብቃችሁ ማብሰል። ምክንያቱም ወይ ከዛ ቤት መውጣት እንጂ እዛ ቤት እስካላችሁ ስራውን በሰላም በፍቅር መስራት ትችላላችሁ። ምክንያቱም ኃላፊነት አለባችሁ። በንጹህ ልብ ስትሰሩ ደግሞ እግዚአብሔርም የተሻለ ነው የሚሰጠው። እመኑኝ፣ እኔ ብዙ ያየሁበት ነው። እዛ ቦታ እንኳን ተጨኮናችሁ ሌላ ቦታ ብትችሉ እኔ የተሻለ ነገር ነው የምታገኙት። እግዚአብሔርን ነው የምላችሁ። እኔ ምስክር ነኝ። ከዚህ በፊት የሚከፈለኝ 1000 ብር ነበረ፣ ግን የምሰራው ስራ አይገናኝም። አንድ ቀን ትንሽ ስራ ነው የምሰራው ብዬ አንድ ቀን ለግሜ አላቅም። አንድ ቀን የማይሆን ነገር አድርጌ አላቅም። በጣም በስነ ስርዓት ነው የምሰራው። ነገር ግን ከዛ ቦታ ወደ ሌላ shift ሳረግ ከሚከፈለኝ ከአንድ ወሩ በእጥፉ ነው የጨመረልኝ። ለምን? ይሄን ያደረገው ሰው ሳይሆን እግዚአብሔር ነው፣ ልፋቴን። ምክንያቱም ይገባኛል በደንብ ስለምሰራ። ስለዚህ እናንተም ዋጋ እንዳላችሁ ካወቃችሁ ዛሬ የምትሰሩበት ቤት በስነ ስርዓት ብትወጡ እንኳን ይቀናችኋል። ስለዚህ ኃላፊነትን በንጹህ ልብ መውሰድ ብዬ ነው ዘጠነኛን ያስቀመጥኩት። 10ኛ፣ የነሱ የሆነ እቃ ያለ ፍቃዳቸው መጠቀም። የነሱን እቃ ያለ ፍቃድ ሳትጠይቁ፣ እነሱ ልትጠይቁም ሊፈቅዱም ላይፈቅዱም ሊወዱም ላይወዱም ይችላሉ። አንዳንዶቹ በተለይ አንዳንድ ማዳሞች የራሳቸው ነገር እንዲነካባቸው በሸቃላ አይፈልጉም በሰራተኛ። ስለዚህ እናንተ የሆነ ሻምፖ የሚሆን የሆነ ነገር አልቀባችሁ ማዳም أنا أبغى هدية عادي آخذها ስትላችሁ ይዋ ልትል ትችላለች፣ ውሰጁ ልትል ትችላለች። ውድ የሀገሬ ልጆች፣ ስለዚህ ይህንን 10ኛውንም የእነሱን እቃ አላስፈላጊ እንዳትወስዱት። ለምን እነሱ ፍቃዳቸውን ጠይቃችሁ ስትወስዱ አንደኛ ደስ ይላችኋል። የሆነ ነገር ያለ ፍቃድ እንደማታረጉ እምነት ይኖራችኋል ማለት ነው በተደጋጋሚ። ስለዚህ የነሱ የሆነን እቃ ያለ እነሱ ፍቃድ እንዳትነኩ ጠይቋቸው። አጋጣሚ እኔ አንዷ ባለፈው ጫማ በር ላይ አንስታ ለብሳ ቤት እያጠበኝ ነው። እሷ በእርግጥ ሰው ለሌላ ገዛ ነው የምታጥበው እንጂ ቤቷም አልነበረም። ከዛ አንዷ የአረብ ልጅ ናት ለካ አላየችም። ሸቃላ የለበሰችው እግሯ የነካውን አልለብስም ብላ በቃ እንደሌላ ሆነች። ማዳሟ እኔ የሰራተኛኝ ጫማ እኔ ለብሳለሁ፣ ንጹህ ናት፣ حقي خدامتي نظيفة حلوة ብላ የራሷ ማዳም መሰከረች። ከዛ ካስፈለገሽ እገዛልሻለሁ፣ ሰራተኛን አትናገር ያለቻት። ይሄን ያህል ነው የሀገሬ ልጆች። ስለዚህ የሆነ ነገር ስትነኩ ያለ ፍቃዳቸው አትንኩ። ይሄ ሀሳብ ከተመቻችሁ ለብዙዎቹ በተለይ አዳዲስ ለሚመጡ ስለሚጠቅሟቸው share አድርጉላቸው። ኩኪቲዩብን እስካሁን ስለተከታተላችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። የደውል ምልክቷን መንካት አትርሱ። ነባር ቤተሰቦችም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።